የኢትዮጵያ ቴሌቪዥን የስፖርት ዘገባ የክብር አጋራችን ሲንቄ ባንክ ነው። ከልብ እናመሰግናለን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ለዜና ኢትዮጵያ ወዳዘጋጀንላችሁ ስፖርታዊ ዜናዎቻችን ተሻገርን። አብርሃም ተስፋዬ ነኝ። አብራችሁን ቆዩም። ኢትዮጵያዊ አሰልጣኞች ተጫዋቾችን ያለ አግባብ ነው የሚጥሏቸው ይላል የቀድሞው የሙገር ሲሚንቶ፣ የአዳማ ከተማና የጅማ አባጅፋር ተጫዋች አብዱልከሪም አባፎጊ ጄምባ። አብዛኞቹ አሰልጣኞች አጥቂ የለም ማለታቸው አስገራሚ ነው የሚለው ተጫዋቹ ስራቸው በሁሉም የሜዳ ክፍል ተጫዋቾችን ማፍራት መሆኑን የዘነጉት ይመስለኛልም ሲል ተናግሯል። ተጫዋቹ ከራሱ አንደበት ያቀረበውን ሀሳብ እንደሚከተለው እናቀርባለን።
አብዱልከሪም አባፎጊ ወይ በቅጽል ስሜ ጄምባ ጄምባ፣ የተጫወትበት ክለብ ሙገር ሲሚንቶ፣ አዳማ ከነማ፣ ጅማ አባጅፋር፣ ጅማ አባ ቡና። አሰላ ላይ በተካሄደው የክልል ሻምፒዮን ላይ ተመርጬ ሙገር B የገባሁት 1998 99 ዓመተ ምህረት ወደ ሙገር ዋናው team አደግኩኝ። በአንድ አመት ነው እድገቴ። ሙገር ማለት በቃ እኔ እንጃ እንደ family የሆነ ክለብ ነው ማለት ለኢትዮጵያ እግር ኳስ ትልቅ ነገር ያበረከተ ቡድን ነው። ዛሬ ላይ ያው ሙገር ሲፈርስ ያው በጣም ያሳዝናል። ማለት ስለ ሙገር ብዙ አይወራም፣ መወራት ያለበት ነገር ነው። ኢትዮጵያ ውስጥ ሙገርን ያልረገጠ እግር ኳስ ተጫዋች ጥቀስልኝ ብትል እኔ እንጃ። እና ሙገር ሲሚንቶ 99 ዓመተ ምህረት ገባሁኝ በአብርሃም ተክለሃይማኖት አሰልጣኝነት ዘመን። 3 አመት ስንፈርም ያው በደሞዝ ነው። ደሞዛችንም 1400 ብር ነው። የዛኔ 1400 ብር ነገሩ value አለው። እግር ኳስን ወደህ እንድትጫወተው የሚያደርግ ቤት ነው። ጫና የለብህም። በቃ እንዳልኩ ለኢትዮጵያ እግር ኳስ መሰረት የሆነ ቡድን ነው። ዛሬ ላይ አሁንም ደግሜ እነግርሃለሁ። በቃ ሙገር ሲሚንቶ የወረደበትንም ምክንያት አውቃለሁኝ። አባ በኢትዮጵያ እግር ኳስ እስከ ዛሬ መቀረፍ ባልቀረው ነገር ነው ሙገር ሲሚንቶ የወረደው። በህይወቴ ማለት ከእግር ኳስ ሜዳ አዝኜ የወጣሁበት ቀን በሙገር ሲሚንቶ የተሸነፍንበት ቀን በቃ አቀርቅሬ ነው የወጣሁት። አዳማንም ህዝብ በቃ አሳዝነን ነው የወጣነው። ጅማ ስመጣ 2006 ምናምን ከ8 ከ9 ዓመት በኋላ እዛኔ ስብስባችን አሪፍ ነበረ እና ክፍሌ ቦልተና ነበረ አሰልጣኙ። እነ ይርጋለም ማሞ ቡቱሌ እንደነገርኩ፣ እነ ሰለሞን ድንቡሼ ትላልቅ ቦታ የተጫወቱ ናቸው። እነ ንጋቱ አሁን መድን አለ። በቃ ምርጥ team ነበረ team ኣችን። ቀጣይ next year ደግሞ team ኣችን ገባ። ደስ አለኝ በጣም ማለት ውስጤ ተደሰተ።
ኦ በጣም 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 ነው የተደሰትኩት። ማለት እንዲህ ነው አለ ቃላቶች ያጥሩኛል ለመናገር።
ኢትዮጵያ ውስጥ ዳዊት እስጢፋኖስ ደስ ይለኛል። በቃ defense የግድ በአንተ አናት ላይ ዝም ብሎ ኳሱን ከመታ እኮ የእግር ኳስ አይደለም፣ ሄደህ መቀበል አለብህ። እንዳልኩ ዳዊት እስጢፋኖስ አሁን ይቀበላል ከዚህም ከዚህም፣ በቃ ያ ነው እግር ኳስ ለኔ። አሁንም እኔ ማየውን ያናደኛል እግር ኳስ። አሁን እኔ ትንሽ ጉልበቴን አሞኝ ነው እግር ኳስን እንትን ያደረኩት፣ retire ያደረግነዋል። ግን ቁጭ ብዬ ሳይ ያናደኛል። በቃ እግር ኳሳችን እንኳን ወርዶ ወርዶ የት እየደረሰ ነው? የኢትዮጵያ እግር ኳስ እንደምታውቀው አሰልጣኞቹ ያው እንደ አገዳ ነው የሚጠቀሙ። አገዳ ማለት ያው ትበላውና እንደምጥለው ነው። አሰልጣኞቹ እኮ አጥቂ የለኝም ይላሉ። አጥቂ እንደ አጥቂ አንተ አሰልጣኝ እኮ ነህ። አጥቂ የለኝም እንዴት ትላለህ? አጥቂ እያሰለጠንክ እኮ ነው። አንድ አስተማሪ ሆነ ተማሪ የለኝም ማለት እኮ ነው። ምን ማለት ነው? አጥቂ የለኝም፣ midfield የለኝም መስራት ነው። ምንም መድፈር እኮ ነው። ያው ባርሴሎና በ16 ዓመት በ15 ዓመት ልጆች እኮ ነው ተአምር እየሰሩ ያሉት። መድፈር ነው እንጂ ማጫወት ነው። ምን ምን ይመጣል? ያው እነሱንም ይዘን ይዘን አራት እየገባ ነው፣ አምስት እየገባ ነው። እነዚህንም ይዘን አምስት ይግባ። ብሔራዊ ቡድናችን ያሳፍራል። እኔ እውነት ምን ብዬ ነው ምን ከደቡብ ሱዳን ጋር ምና ደቡብ ሱዳን ትላንትና ነው እኮ እንደ ሀገር እንትን ያለችው። መሰራት አለበት። ወርደን እንስራ።
በውጭ በአፍሪካ ሀገራት ዋንጫ ኬንያና ሞሮኮ ከምድቦቻቸው ማለፋቸውን አረጋግጠዋል። ዛሬ አልጄሪያ ከኒጀርና ደቡብ አፍሪካ ከዩጋንዳ የሚገናኙበት መርሃ ግብርም ይጠበቃል። እሱ ባለው ተሾመ ተጨማሪ ዘገባ አለው።
በቻን የአፍሪካ ዋንጫ ውድድር ከምድብ ኃላፊ ሀገራት መለየት ጀምረዋል። ትናንት ቀን 9 ሰዓት ላይ በምድብ አንድ በተደረገ የመጨረሻ ጨዋታ ያለምንም ሽንፈት በምድቡ አናት ላይ የተቀመጠችው አዘጋጇ ኬንያ በተቃራኒው አንድም ነጥብ ማስመዝገብ የተሳናትና መውደቋን ቀድማ አረጋግጣ በምድቡ ግርጌ ላይ የምትገኘውን ዛምቢያን ገጥማ በአሳማኝ ሁኔታ 1-0 አሸንፋለች። በሞይ ዓለም አቀፍ የስፖርት ማዕከል በተደረገ ጨዋታ የሀራምቤ ኮከቦች በጨዋታው መጀመሪያ ማርቪን ናቢሪ ከርቀት ወደ ግብ በመታት ኳስ አስደንጋጭ ሙከራ በማድረግ ጨዋታውን ጀምረዋል። ከዚህ ሙከራ በኋላ የጨዋታውን የበላይነት ሙሉ በሙሉ በመውሰድ በተደጋጋሚ የዛምቢያን በር ሲያንኳኩ የቆዩት የማካርቲ ሰራዊቶች በ75ኛው ደቂቃ በግሩም ሁኔታ ቦኒፌስ ሙኪሪ አመቻችቶ የሰጠውን ኳስ ከሞሮኮ ጋር በነበረው ጨዋታ ብቸኛዋን የማሸነፊያ ግብ ያስቆጠረው ራያን አጋውማ ወደ ግብነት ቀይሮ ኬንያን በድጋሚ አሸናፊ አድርጓል። በቀድሞ የማንቸስተር ዩናይትድ የአሰልጣኝ ቡድን አባል በነበረው ቤን ማካርቲ የተመሩ የውድድሩ ክስተት የሆኑት የሀራምቤ ኮከቦች ባደረጉት አራት ጨዋታዎች ምንም ሽንፈት ሳይቀምሱ አራት ግብ አስቆጥሮ አንድ ግብ ብቻ ተቆጥሮባቸው በ10 ነጥብ ምድብ አንድን የመሩ ቀጣዩን ዙር ተቀላቅሏል። ዛምቢያ በበኩሏ አንድም ነጥብ ማግኘት ተስኗት በ6 የግብ ዕዳ ከውድድሩ ተሰናብታለች። ትላንት በተመሳሳይ ሰዓት በተደረገ የምድብ አንድ ጨዋታ ሞሮኮ ዲሞክራቲክ ሪፐብሊክ ኮንጎን ገጥማ 3-1 በሆነ ውጤት አሸንፋለች። ሁለቱ የሁለት ጊዜ የቻን ሻምፒዮኖች እኩል 6 ነጥቦችን ይዞ በግብ ክፍያ በመበላለጥ በተገናኙበት ጨዋታ ለአትላስ አንበሶች አቻ መውጣት ብቻውን የሚያሳልፋቸው ሲሆን አቦ ሸማኔዎቹ ማሸነፍ ይጠበቅባቸው ነበር። አቦ ሸማኔዎቹ በፍጥነት ጨዋታው እንደተጀመረ ግብ ለማስቆጠር ሙከራ ቢያደርጉም በሞሮኮ በኩል ኦሳሜ ላማሊዮ ከየሱፍ በላሜር የተሻገረለትን ኳስ ወደ ግብ በመቀየር ሞሮኮን ቀዳሚ አድርጓል። ከግቡ መቆጠር በኋላ በተደጋጋሚ ሙከራ ያደረጉት ኮንጎዎች በ43ኛው ደቂቃ በኪታምባላ አማካኝነት ግብ በማስቆጠር በአቻ ውጤት ወደ መልበሻ ክፍል አምርቷል። ከረፍት መልስ ከመጀመሪያው አጋማሽ የተሻለ እንቅስቃሴ ያደረጉት ሞሮኮዎች በ66ኛው ደቂቃ ላይ ኒታምቢዌ ካሊድ ባባ ላይ ሳጥን ውስጥ የሰራውን ጥፋት ተከትሎ የተገኘችውን የፍጹም ቅጣት ምት ካሊድ ባባ ወደ ግብ ቀይሮ መሪ አድርጓቸዋል። መደበኛው የጨዋታ ደቂቃ ሊጠናቀቅ 2 ደቂቃዎች ሲቀሩት ላሚላዊ ሞሮኮን ወደ ቀጣዩ ዙር የምታሳልፈውን ግብ በማስቆጠር የኮንጎን ተስፋ ጨልሞታል። ሞሮኮ ማሸነፏን ተከትሎ ከኬንያ በ1 ነጥብ ዝቅ ብላ ማለፏን አረጋግጣለች። ሞሮኮ በጥሎ ማለፍ ታንዛኒያን የምትገጥም ሲሆን አዘጋጇ ኬንያ ደግሞ ከማዳጋስካር ጋር የምትገናኝ ይሆናል። ዛሬም የምድብ የመጨረሻ ጨዋታዎች ሲደረጉ በምድብ 3 የሚገኙት አልጄሪያ ከኒጀር እና ደቡብ አፍሪካ ከዩጋንዳ በተመሳሳይ ምሽት 2 ሰዓት ላይ ጨዋታቸውን ያደርጋሉ።
በእንግሊዝ ፕሪሚየር ሊግ የተጠበቀው የማንቸስተር ዩናይትድና አርሰናል ጨዋታ በመድፈኞቹ 1-0 አሸናፊነት ተጠናቋል። ቼልሲ ከክሪስታል ፓላስ ጋር አቻ ሲለያይ፣ ኖቲንግሃም ፎረስት ደግሞ ብሬንትፎርድን 3-1 በሆነ ውጤት አሸንፏል። ህሊና ዳነ ተጨማሪ ዘገባ አላት።
እንደ አውሮፓውያን አቆጣጠር በ1989-90 የውድድር ዘመን የፕሪምየር ሊጉ መክፈቻ አዳዲስ ተጫዋቾችን የያዘው ማንቸስተር ዩናይትድ በኦልድትራፎርድ ለዋንጫ ተጠባቂ የነበረው አርሰናልን አስተናግዶ ነበር። በወቅቱ ጨዋታውን በሰር አሌክስ ፈርጉሰን የሚመራው ዩናይትድ 4-1 ነበር ያሸነፈው። ሁለቱ ክለቦች ከ36 ዓመታት በኋላ ለመጀመሪያ ጊዜ የሊጉ መክፈቻ ጨዋታቸውን በኦልድትራፎርድ አድርገዋል። አዳዲሶቹ ፈራሚዎች ቪክቶር ዮኬሬሽና ቤንያሚን ሼሽኮ በፕሪምየር ሊጉ የሚያደርጉትን የመጀመሪያ ጨዋታ ለማየት የሁለቱም ክለቦች የደጋፊዎች ጉጉት የተለየ ነበር። መድፈኞቹ በዚህ የውድድር ዓመት ከስዊድናዊ አጥቂ ምርጥ ብቃቱን እንደሚያገኙና የናፈቁትን ዋንጫም እንደሚያሳካላቸው ሲጠብቁ፣ ቀያዮች ሰይጣኖች ቁመተ ረጅሙና ፈጣኑ አጥቂ ከሌሎች የፊት መስመር ተጫዋቾች ጋር በመጣመር ለክለቡ የሚፈጥረውን ለውጥ ተስፋ አድርገዋል። ዩናይትዶች በአዲሱ አለቃ ሩበን አሞሪም የሚመራውና ቤንያሚን ሼሽኮ፣ ማቲያስ ኩኛና ብሪያን ምቤሞ የተካተቱበትን በድጋሚ የተገነባውን ቡድን በመያዝ ያለፈውን የውድድር ዓመት መጥፎ ትዝታዎች ለማጥፋት ተዘጋጅተዋል። ለ3 ተከታታይ ዓመታት የዋንጫ ባለቤት ለመሆን ተቃርቦ ከእጁ የተነጠቀው አርሰናል በበኩሉ ቪክቶር ዮኬሬሽ፣ ማርቲን ዙቢሜንዲና ሌሎችም አዳዲስ ፈራሚዎችን ጨምሮ ዘንድሮም ለሻምፒዮንነት ለመፋለም ዝግጅቱን ጨርሶ ሊጉ ይጀምራል። በሳምንቱ ተጠባቂ በነበረውና ፕሪምየር ሊጉን ባደመቀው መርሃ ግብር አርሰናል ከማንቸስተር ዩናይትድ ጋር ያደረገውን ጨዋታ 1-0 በሆነ ውጤት ማሸነፍ ችሏል። በጨዋታው የቀያዮቹ የመጀመሪያ ምርጫ አንድሬ ኦናና ባለፈው ወር መጀመሪያ ላይ ባጋጠመው የጅማት ጉዳት ምክንያት በበቂ ሁኔታ አለማገገሙን ተከትሎ አሰልጣኝ ሩበን አሞሪም ቱርካዊውን አልታይ ባይንደርን ለቡድኑ የመክፈቻ የፕሪምየር ሊግ ጨዋታ ተጠቅመውበታል። ጨዋታው በተጀመረ በ13ኛው ደቂቃ የአርሰናሉ ተከላካይ ሪካርዶ ካላፊዮሪ ከዲክላን ራይስ የተሻገረለትን የማዕዘን ምት የግብ ጠባቂውን የባይንደር ስህተት በመጠቀም ወደ ግብ ቀይሯታል። የአርሰናሉ ግብ ጠባቂ ዴቪድ ራያ በበኩሉ ቡድኑን ከሜዳው ውጪ ከሽንፈት የታደጉ ተደጋጋሚ ሙከራዎችን በማዳን ጥሩ እንቅስቃሴን አድርጓል። የዩናይትዱ መሪ ሩበን አሞሪም በ28 የፕሪምየር ሊግ ጨዋታዎች 15 ጊዜ ተሸንፈዋል። ይህም በ2009 ከነበረው ከፖርትስማውዙ ፖል ሃርት በኋላ በፍጥነት በርካታ ሽንፈትን ያስተናገዱ አሰልጣኝ አድርጓቸዋል። ካሳለፍነው የውድድር ዘመን በጣም የተሻለና በጨዋታው ጥሩ የኳስ ቁጥጥር የነበራቸው ዩናይትዶች ተስፋ ሰጪ እንቅስቃሴን ባደረጉበትና መድፈኞቹም የዋንጫ ተፎካካሪነታቸው እንደሚቀጥል ያመላከተ እንቅስቃሴን ባደረጉበት ጨዋታ ማንቸስተር ዩናይትድ 22 የግብ ሙከራዎችን ማድረግ የቻለ ሲሆን፣ አርሰናል ላይ በአንድ የፕሪምየር ሊግ ጨዋታ ከ20 በላይ ሙከራዎች ሲያደርግ ከ14 ዓመታት በኋላ ለመጀመሪያ ጊዜ ሆኗል። ቀያዮቹ ሰይጣኖች ለመጨረሻ ጊዜ አርሰናል ላይ ከ20 በላይ ሙከራ ያደረጉት 2011 ላይ ጨዋታውን 8-2 ባሸነፉ ጊዜ ነበር። ሁለቱም ክለቦች በዚህ ዓመት አዲስ ነገርን ይፈልጋሉ። ማንቸስተር ዩናይትድ በሊጉ የተሻለ ደረጃና የቀድሞ ማንነቱን መመለስ ሲሻ፣ አርሰናል ለዓመታት የተቸገረበትን የዋንጫ ናፍቆት ለማሳካት ቆርጧል። በቀጣይ የሊጉ መርሃ ግብር ቅዳሜ አርሰናል ከሊድስ ዩናይትድ ሲጫወቱ፣ ማንቸስተር ዩናይትድ ከፉልሃም እሁድ የሚገናኙ ይሆናል። በፕሪምየር ሊጉ ሌላኛው መርሃ ግብር ቼልሲ ከክሪስታል ፓላስ ጋር ያደረገውን ጨዋታ 0-0 በሆነ አቻ ውጤት ሲያጠናቅቅ፣ ኖቲንግሃም ፎረስት ብሬንትፎርድን 3-1 አሸንፏል።
በክረምቱ የዝውውር መስኮት በርካታ አዳዲስ ተጫዋቾችን ወደ ስብስቡ የቀላቀለው አትሌቲኮ ዲ ማድሪድ የ2025/26 የውድድር ዓመትን በኤስፓኞል በመሸነፍ ጀምሯል። የአምናው የላሊጋው ሻምፒዮን ባርሴሎና ጠንካራ ጅማሮ ሲያደርግ፣ ሪያል ማድሪድ ነገ ከኦሳሱና ጋር የሚያደርገው መርሃ ግብርም ይጠበቃል። ምህረት ተስፋዬ ተጨማሪ ዘገባ አዘጋጅታለች።
ያለፉትን ዓመታት ጥሩ ተፎካካሪ ከመሆን የዘለለ ስኬት ማስመዝገብ አልቻለም። አዲሱን የውድድር ዓመት በርካታ ተጫዋቾችን በመቀላቀል ተጠናክሮ ቢቀርብም በላሊጋው የመጀመሪያ ጨዋታ አንገት ደፍቷል። ወደ ካታላን ግዛት ያመራው አትሌቲኮ ማድሪድ በኤስፓኞል የውድድር ዓመቱን የመጀመሪያ ሽንፈት አስመዝግቧል። የካታላኑ ክለብ 2-1 ባሸነፈበት ጨዋታ ሚጉኤል ሩቢዮ እና ፔሬ ሚላ ኳስና መረብን አገናኝተዋል። የማድሪዱ ክለብ ቀድሞ በሁሊያን አልቫሬዝ አማካኝነት ግብ ቢያስቆጥርም አስጠብቀው መውጣት አሊያ ተጨማሪ ግቦችን ማስቆጠር አልቻሉም። ዓለም ላይ ካሉ ምርጥ አሰልጣኞች ተርታ የሚመደበው ዲዬጎ ሲሞኔ ኤልቾሎ ቁጥራቸው በርከት ያሉ ተጫዋቾችን በክረምቱ የዝውውር መስኮት ወደ ስብስቡ ቀላቅሏል። አንሄል ኮሪያ፣ ሮድሪጎ ደ ፓውል፣ ሳውል ኒጉዌዝ ሎስ ሮጂ ብላንኮቹን መልቀቃቸው ይታወቃል። በትላንቱ ጨዋታ አምስት አዳዲስ ተጫዋቾችን በቋሚ አሰላለፍ ዲዬጎ ሲሞኔ መጠቀም ችሏል። በአብዛኛው የጨዋታው ክፍለ ጊዜ የጨዋታ ብልጫ ቢወስዱም እድሎችን በመጠቀም ደካማ ሆነው አጠናቀዋል። የቆሙ ኳሶችን በመከላከል ረገዱም ቡድኑ ደካማ ሆኖ ተስተውሏል። ቡድኑ እስኪዋሃድ ለዲዬጎ ሲሞኔ ቀጣይ ሳምንታት ፈታኝ ሊሆኑ እንደሚችሉ ጠቋሚ ቢሆንም አዳዲሶቹ ፈራሚዎች ጆኒ ካርዶሶ፣ ማቴዎ ሩገር፣ ቲያጎ አልማዳ ጥሩ እንቅስቃሴ ማሳየት ችለዋል። በአሰልጣኝ ማኖሎ ጎንዛሌዝ የሚመራው ኤስፓኞል ከመመራት ተነስተው ያገኟቸውን እድሎች በመጠቀም የሚገባቸውን 3 ነጥብ ወስደዋል። ላሊጋው አርብ ዕለት ሲጀምር የ2024/25 የላሊጋው አሸናፊ ባርሰሎና በዕለተ ቅዳሜ ጠንካራ ጅማሮ አድርጓል። ወደ ስታዲ ማዮርካ ሰንሞይ አቅንቶ ማዮርካን 3-0 አሸንፏል። በሁሉም ረገድ የተሻለ የነበሩት ብሉግራናዎቹ ስምንት ኢላማቸውን የጠበቁ ሙከራዎችን በማድረግ ሶስት ግቦችን ከመረብ አሳርፈዋል። የ2024/25 የውድድር ዓመት የቡድኑ ቁልፍ ተጫዋች የነበሩት ራፊኛ፣ ላሚን ያማልና ፈራን ቶሬዝ የግቦቹ ባለቤት ናቸው። ታሪካዊውን የባርሴሎና 10 ቁጥርን መለያ የተረከበው ላሚን ያማል በአስደናቂነቱ የቀጠለበት ጨዋታም ነበር። የካታላኑን ክለብ በውሰት ከማንቸስተር ዩናይትድ የተቀላቀለው ማርከስ ራሽፎርድ 69ኛው ደቂቃ ላይ ተቀይሮ በመግባት የ9 ቁጥር ሚና ወስዶ ተጫውቷል። ባርሰሎና በድል ሲጀምር ቀጥተኛ ተፎካካሪዎቹ አትሌቲኮ ማድሪድ ሲሸነፍ ሪያል ማድሪድ ነገ ይጫወታል። ሎስ ብላንካዎቹ የ2025/26 የውድድር ዓመት የመጀመሪያ ጨዋታቸውን ከኦሳሱና ነገ ምሽት 4 ሰዓት በሜዳቸው ቤርናቤው በማከናወን ይጀምራሉ። ቀደም ብሎ የጨዋታ ቀን ለውጥ እንዲደረግላቸው ያቀረቡት ጥያቄ ውድቅ መደረጉ ይታወሳል። ያለፉትን ወራት በሪያል ቤት በርካታ ለውጦች ተደርገዋል። ዣቪ አሎንሶ ወደ አሰልጣኝነት የመጣበት፣ እንደነ ትሬንት አሌክሳንደር አርኖልድ፣ ዲን ሁይሰን፣ አልቫሮ ካሬራስ የመሳሰሉ አዳዲስ ፊቶች ስብስቡን የተቀላቀሉበት፣ በነገው ዕለት ከኦሳሱና በሚደረገው ጨዋታ አዲስ መልክ ያለው የተከላካይ መስመር ሊታይ እንደሚችል ይጠበቃል። ለወራት ከስብስቡ በጉዳት ከሚርቀው ጁድ ቤሊንግሃም ውጪ ኤድዋርዶ ካማቪንጋ፣ ፈርላንድ ሜንዲ በጉዳት፣ አንቶኒዮ ሩዲገር ደግሞ በቅጣት ጨዋታው ያመልጣቸዋል። አማካይ ክፍል ላይ በጉዳት ያጣቸውና ያነሰ የቅድመ የውድድር ዝግጅት ማድረጉ ለዣቪ አሎንሶ ፈታኝ ሊያደርግበት እንደሚችል ይነሳል። አማካይ ክፍሉ ላይም ክፍተቶች ሊታዩ እንደሚችልም ይጠበቃል። በክረምቱ የዝውውር መስኮት በተጫዋቾች ዝውውር ስብስቡን ያጠናከረው ኦሳሱና ፈታኝ ተጋጣሚ እንደሚሆንም ይጠበቃል።
ለዜና ኢትዮጵያ ያዘጋጀንላችሁ ስፖርታዊ መረጃ ግን በዚያ በቃ። በያላችሁበት መልካም ቀን ይሁንላችሁ።